የኢትዮጵያ ወርቅ ሚስጥር። ደራሲ ጣሂር ሻህ፣ ትርጉም ብሩክ መኮንንና እንቆጳዚዮን ሀብታሙ፣ ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። የኢትዮጵያ ወርቅ ሚስጥር ክፍል 12።
ቄስ ዮሐንስ። የአዳራሾቹ መስኮቶችና ደርቦች የተሰሩት በአብረቅራቂ ድንጋዮች ነው። በግብር ማብያ አዳራሽ ውስጥ ያሉት መመገቢያ ጠረጴዛዎችም በኢሜራልድ ድንጋይ፣ በወርቅና በሌሎች የከበሩ ማዕድናት ያጌጡ ናቸው። ሰር ጆን ሜንዲቫል On the Palace of Prester John። በጥንታዊ የአክሱም ከተማ አንድ ካፌ ውስጥ እግዚአብሔር መሆኑን ከነገረኝ አንድ ሰውዬ ጋር ሳወራ ነበር። ህንድ ውስጥ በርካታ አማልክቶችን አይቻለሁ። አፍሪካ ውስጥ ግን ራሱን እንደ አምላክ የሚቆጥር ሰው ሳገኝ ይህ የመጀመሪያዬ ነበር። ስሙ ሚካኤል የሚባልና ከሊቨርፑል የመጣ የራስ ተፈሪያውያን እምነት ተከታይ የነበረ እንግሊዛዊ ነው። ጠቆር ያለ የቆዳ ቀለም ያለውና በቢምቢ ንክሻ ፊቱ የተንደበደበው ሚካኤል የነጭና የጥቁር ቅይጥ ዝርያ እንዳለው ተክለሰውነቱ ይናገራል። በእጅ የተጠቀለለ ሲጋራ እያከታተለ ያለ እረፍት ያጨሳል። ሲያወራ በእርጋታና በዜማ ነው። አሁንም አሁንም ወደ ውጭ እየወጣ ምራቁን ይተፋል። አፌ ውስጥ የምሬት ጣዕም አለ። ትንባሆ ይሆን አልኩት። አይደለም፣ ዓለም ላይ የተንሰራፋው ችግር ነው። ማይክል በህንድ ካየኋቸው አማልክት ይለያል። የአማልክት ስራውን በቁም ነገር ነው የያዘው። በሀገረ ህንድ ያሉት አብዛኞቹ የሰው አማልክት የማይሆኑት ነገር የለም። እነዚህ ሰዎች የእባብ መርዝ በመሸጥ ተአምር ይሰራሉ። በሽተኞችን በማከም፣ አስማት በመስራት፣ በአጠቃላይ ሰዎችን በማዝናናት እንደሚተዳደሩ ሰምቻለሁ። ቴሌቪዥንና አነስተኛ ሲኒማ ቤቶች እንዲሁም ዘመናዊ ዶክተሮች በሌሉበት አነስተኛ መንደር ውስጥ የእነዚህ ሰዎች መገኘት በዓመት አንዴ እንደሚከበር በዓል ሊታይ ይችላል። ሚካኤል የሲጋራውን ጭስ በአፉና በአፍንጫው ሲያንቦለቡለው ሳይ የብዙ ዓመታት የማጨስ ልምድ እንዳለው ተገነዘብኩ። አማልክቱን ያገኘው እንዴት እንደሆነ ሚካኤልን ጠየቅኩት። አምላክነት ከውልደቴ ጀምሮ እኔ ውስጥ ነበር። ነገር ግን አንቀላፍቼ ስለነበር አምላክነቴ የተገለጸልኝ ከብዙ ጊዜ በኋላ ነው። ዓይኖቼ በመታወራቸው፣ ጆሮዎቼ በመደፈናቸው እውነት ማወቅ ተስኖኝ ነበር። የራስታ እምነት ተከታይ ሆንኩ። ከጓደኞቼ ጋር በፍቅር ስኖር ሕዝቡን አንድ ስለማድረግ አልም ነበር። ይህም ሆኖ ዓይኖቼ ገና አልተገለጡም ነበር። እውነቱ እንዴት ሊገለጥልህ ቻለ? ራስ ተፈሪ በሕልሜ ተገልጠውልኝ አልጋ ወራሻቸው እኔ እንደሆንኩ ነገሩኝ። ስለዚህ ከሊቨርፑል ወደ ቃል ኪዳኗ ምድር መጣሁ አለ የሲጋራውን አመድ እየተረኮሰ። ወደ አፍሪካ? አይደለም፣ የቃል ኪዳኗ ሀገር ኢትዮጵያ ናት። ይህ አባባል ራስ ተፈሪያውያንን ሊያስቆጣ ይችላል። ምክንያቱም እነርሱ ራስ ተፈሪን እንደ መሲያቸው ነው የሚያዩአቸው አልኩትኝ። ልክ ነህ። በዓለማችን ምሬት፣ ጥላቻና ድንቁርና ነግሷል። እና ታዲያ አንተ ከየቱ ነህ? ሚካኤል ሌላ ሲጋራውን አውጥቶ ለኮሰና ጭሱን ሽቅብ ወደ ሰማይ አቦነነው። ነብይ ተከታይ ሊኖረው ይገባል። እግዚአብሔር ግን ብቻውን እየተጓዘ ነው። የሚያመልኩት ተከታዮች ከሌሉት ምኑን አምላክ ሆነው አለኝ። ምን ምን ተአምራትን ማድረግ ትችላለህ? እኔ የሰርከስ ትርኢት አቅራቢ አይደለሁም፣ በራስ ተፈሪ አምሳያ የተፈጠርኩ እንጂ ሲል በእርጋታ መለሰልኝ። እኔና ሚካኤል ስናወራ ሳምሶን በዝምታ እያየ ነበር። ከፈረንጆቹ ጋር ሳወራ አይመቸውም።
ሰውየው ራሱን እንደ አምላክ የሚቆጥር መሆኑ አናዶታል። ሚካኤል የሲጋራውን አመድ ለመተርኮስ ወደ ውጭ ሲወጣ በመሃላችን ባለው ጠረጴዛ ስር እግሩን አሳልፎ ረገጠኝና
ይህ ሰውዬ የሰይጣን መልእክተኛ ወይም የሰይጣን መንፈስ የሰፈረበት ነው። ወደ በረሃው ይዞን ከመሄዱ በፊት ልንለየው ይገባል
አለኝ። ምናልባት አምላክ ሊሆን ይችላል። እስኪ ልፈትነውና ከየት እንደሚመደብ ልወቅ አልኩትኝ። በዚህ ደስ እንደሚለው ባውቅም ላበሳጨው በማሰብ ደግሞ ሚካኤል ተመልሶ ሲመጣ ጓደኛዬ ሳምሶን አንተ አምላካዊ ጸጋ እንዳለህ ለማመን ተቸግሯል። ስለዚህ እሱን ለማሳመን ጥያቄዎች ልጠይቅ እፈልጋለሁ አልኩትኝ። እሺ ጠይቀኝ አለ ሚካኤል ፍጹም ፈቃደኛ ሆኖ። እኔ እዚህ ኢትዮጵያ የመጣሁት አንድ ነገር ፍለጋ ነው። ያ ነገር ምንድን ነው? ሚካኤል አይኖቹን ቡዝዝ አድርጎ የሲጋራውን ጭስ እያንቧለለ ለአፍታ ዝም አለ። ሳምሶን በተቀመጠበት ወንበር ላይ መቁነጥነጥ ጀመረ። እነግርሃለሁ፣ አንተ የሆነ ነገር ለማግኘት ነው ወደዚህ የመጣው በማለት ለአፍታ የቆየውን ዝምታውን በመስበር አዎ፣ ግን ምን ልፈልግ ነው የመጣሁት? ሳምሶን እንደኔ የሚካኤልን አይን አተኩሮ እያየ መልሱን በጉጉት እየተጠባበቀ ነው። ዋሻ እየፈለግክ ነው አለኝ። በሀገሬና በህንድ ሰዎች ምን እያሰቡ እንደሆነ የማወቅ ጥበብ ያላቸው ብዙ ሰዎችን ባውቅም የሚካኤል ችሎታ አስገራሚ ሆነብኝ። ሳምሶን በማይክል ምላሽ ሰይጣን የተጠናወተው መሆኑን ስለደመደመ ሁለታችን እንደተቀመጥን ትቶን ወደ ውጭ ወጣ። ሳምሶን እስካሁን እንዳኮረፈ ነው። ይህን መንፈስ ያደረበትን ራሱን እግዚአብሔር አድርጎ የሚቆጥር ሰው ማናገር ያናዶታል። እንዲያውም ወዳጅ የማደርጋቸውን ሰዎች ስመርጥ ጥንቃቄ ማድረግ እንዳለብኝ ምክር ቢጤ ለገሰኝ። ደሞዝ እየከፈልኩ የማሰራው መሆኔን ዘንግቶ ልክ እንደ አብሮ አደጉና እንደ ባልንጀራው ሊመክረኝና ሊገስጸኝ መሞከሩ እያስገረመኝ ማይክልን ፍለጋችን ተሳክቶ ዋሻውን የምናገኝ ይመስላል ወይ ብዬ ጠየቅኩት። በእርግጠኝነት እነግርሃለሁ፣ ዋሻውን ታገኘዋለህ። ሳምሶን ከሚካኤል ጋር የማደርገው ውይይት ከባህር ማዶ ከመጣ አእምሮ የተቃወሰ ሰው ጋር የማደርገው ውይይት መስሎ ስለታየው ይሁን ወይም በሌላ ምክንያት ደስተኛ አልነበረም። በአክሱም የሚገኝ ሁሉም ነገር ከንግሥተ ሳባ ጋር የተያያዘ መጠሪያ ስያሜ ያለው ነው። ንግሥቲቱ ዋና ከተማዋ እዚህ እንደነበር በአፈ ታሪክ ቢነገርም ማረጋገጫ ለማግኘት ግን አልቻልኩም። ለዚህ ምክንያቱ ደግሞ ማክዳ ወይም ሳባ የሞተችው የአክሱም ስርወ መንግስት ከመመስረቱ ከብዙ ዓመታት በፊት ስለነበረ ነው። ነገር ግን በአፈ ታሪክ የሚነገረውን በመስማት እጅግ በርካታ ቁጥር ያላቸው ቱሪስቶች ወደ ከተማይቱ ይጎርፋሉ። በከተማይቱ የሚገኙ ሆቴሎች፣ ሐውልቶች፣ ምግብ ቤቶች ስያሜ ጭምር ከንግስቲቱ ስም ጋር የተቆራኘ ነው። በዚህ አካባቢ የሚዘወተር ማስቲካ ሳይቀር ሳባ ማስቲካ በመባል ነው የሚጠራው። በቁፋሮ የተገኘ ፍርስራሽ ሕንፃን የሳባ ቤተ መንግስት፣ ሐውልቱ የቆመበትን ስፍራ የሳባ መካነ መቃብር፣ ከአክሱም ወጣ ብሎ የሚገኝ በጥንታዊ ጥበብ የተገነባ መዋኛ ገንዳ ኩሬ ሳይቀር የንግሥተ ሳባ መታሰቢያ ገንዳ እያሉ ይጠሩታል። ሳምሶን በአክሱም የምናደርገው ጉብኝትና የቱሪስት መስህብ ናቸው የሚባሉ ቦታዎች ትኩረት አልሳቡትም። እሱ ማይክል የሚባል ሰይጣን ተልእኮ ምን እንደሆነ ነው የሚያሰላስለው። እኔ አስማተኞች የሚጠቀሟቸው መሰረታዊ ዘዴዎች ምን ምን እንደሆኑ ህንድ ውስጥ ከአንድ አስማተኛ ወይም የባህል ሐኪም ትምህርት ተከታትያለሁ። እንደማውቀው ከሆነ የሰዎችን ዝንባሌ፣ የትኩረት አቅጣጫና የእውቀት ደረጃ በማጥናት የሚያስቡት ነገር ይህ ነው ብሎ መገመት ይቻላል። ሰዎች ሚስጥር ብለው የያዙት ለሌሎች ሰዎች ሚስጥር ላይሆንላቸው ይችላል። ያም ሆነ ይህ ማይክል ሚስጥራዊውን ዋሻ እንደማገኘው ሲነግረኝ በእርግጥም አገኘዋለሁ ብዬ ልቤ በደስታ እንዲሞላ አድርጎት ነበር። ወደ አክሱም የተጓዙ በርካታ መንገደኞች በከተማዋ ቀናትን የሚያሳልፉት ተመሳሳይ ዓላማን ሰንቀው ነው። ማንም ከባህር ማዶ የመጣ ዜጋ መጀመሪያ ማየት የሚፈልገው በአክሱም ጽዮን ቤተ ክርስቲያን ቅድስተ ቅዱሳን ውስጥ የተቀመጠውን ታቦተ ጽዮንን ነው። ታቦተ ጽዮን እኔ አሰሳ ከማደርግበት ጉዳይ ጋር በተዘዋዋሪም ቢሆን የሚያገናኘው ነገር ስላለ የጉዟችንን አቅጣጫ ከመቀየራችን በፊት ወደዚያው አመራው። ቤተ ክርስቲያኑ ቅጥር ግቢ ዙሪያ በመደዳ የተደረደሩ ለማኞችን እያየን ዋናው በር ላይ ደረስን። ለማኞቹ ጸሎት ለማድረስና ጉብኝት ለማድረግ ወደ ቤተ ክርስቲያኑ የሚመጣ ሰው በሙሉ እንዲመጸውታቸው ይፈልጋሉ። በወቅቱ ከኤርትራ ጋር ተፈጥሮ በነበረው የድንበር ውዝግብ ሳቢያ ቱሪስቶች ወደዚህ አካባቢ በብዛት መምጣታቸው ስለቀረ እኔን ሲያዩ ሁሉም ለማኞች ምጽዋት እንድሰጣቸው ዙሪያዬን ከበው ያዋክቡኝ ጀመር። ግማሹ ሰውነቱ ላይ ያለውን ያልደረቀ ቁስል እያሳየ፣ ግማሹ የተቆረጠ አፍንጫውንና የተላላጠ ፊቱን፣ አንዳንዱ ደግሞ በስጋ ደዌ በሽታ ጣቶቹ የረገፉበት እጁን እያሳየ ይለምናል። በ1960ዎቹ መጀመሪያ ላይ ቀዳማዊ ኃይለ ሥላሴ ያሰሩት ትኩረትን የሚስብ ውበት ከማይታይበት የጽዮን ማርያም ቤተ ክርስቲያን ሕንፃ በስተጎን አንድ በአራት ማዕዘን ቅርጽ የተሠራ ውበቱ የደበዘዘና ረዥም ዘመን ያስቆጠረ የሚመስል መለስተኛ ሕንፃ አለ። ሕንፃው ዙሪያውን በአጥር የተከበበ ሲሆን ታቦተ ጽዮን በዚያ እንዳለ ይታመናል። ከአንድ ቄስ በስተቀር ወደዚያ ሕንፃ የሚገባ ሰው የሞት ቅጣት ይጠብቀዋል። እኔም ወደ ሕንፃው ገብቼ ያለውን ነገር ለማየት ዕድሌን መሞከር አልፈለግኩም። ከዚያ ይልቅ ለቤተ ክርስቲያኒቱ የተሰጡትን በተለያየ ጊዜ በኢትዮጵያ ነግሰው የነበሩት ነገስታትን ዘውዶች፣ በትረ መንግስት፣ መስቀልና ሌሎች ከወርቅ የተሰሩ ቁሳቁሶች ከስርቆት የሚጠበቁት እንዴት እንደሆነ ሳምሶንን ስጠይቀው እነዚያን ውድ ቅርሶች የሚጠብቁት እኛን የሚያስጎበኙንን ጥቁር ቀሚስ የለበሱና ጺማቸውን ያንዠረገጉ ቄስ እንደሆኑ ነገረኝ። ቄሱ ወደ ሳምሶን እያዩ ጮሁበት። ምንድን ነው ያሉ? አልኩት ሳምሶንን።
ተጨማሪ ገንዘብ እንድንሰጣቸው ነው የጠየቁት።
የኢትዮጵያ ቀሳውስት ለአምልኮ ስርዓቱ ታማኝና እግዚአብሔርን ለማገልገል ሙሉ ሕይወታቸውን የሰጡ ቢሆኑም ገንዘብ የመቀበል ከፍተኛ ፍላጎትና ጠንካራ አቋም አላቸው። ተጨማሪ ገንዘብ እንደማልሰጥ በግልጽ ምላሽ እንዲሰጣቸው ለሳምሶን ነገርኩት። ወዲያውኑ ቄሱ እያጉተመተሙ ዘውድ፣ አክሊልና መስቀሎች የተቀመጡበትን ባለቢጫ ቀለም የብረት ቁም ሳጥን መዝጋት ጀመሩ። እኔም ድርጊታቸውን እያወገዝኩ ጥቂት የብር ኖቶችን ከኪሴ አውጥቼ ስሰጣቸው እየዘጉት የነበረውን ቁም ሳጥን ለመክፈት እንደገና ቁልፎችን እያቅጨለጨሉ ማዞር ቀጠሉ። በቁም ሳጥን ውስጥ ከንጹህ ወርቅ የተሰሩ ከ6 በላይ ዘውዶች፣ አክሊሎች እንዲሁም አንድ ትልቅ የወርቅ መስቀል በስርዓት ተደርድረዋል። አንዳንዶቹ የነገስታት ዘውዶች በጣም ረጅም ዕድሜ ያላቸው ናቸው። ቄሱ በዝምታ ሲያስተውሉን ትንሽ ከቆዩ በኋላ ቅርሶቹን በቅጡ አይተን ሳንጨርስ ሰዓታችሁ አብቅቷል አሉና ቁም ሳጥኑን መዝጋትና መቆላለፍ ጀመሩ። በሚቀጥለው ቀን ማለዳ ለጉዞ ስነሳ ሳምሶንና ባህሩ አልጋ ላይ እንደተኙ ነበር። እንደ ትናንት እራታቸውን ቅመም የበዛበት አሳ ወጥ በልተው ስለነበር ሆዳቸውን ታመው ሌሊቱን ሙሉ ሳይተኙ ነው ያደሩት። እኔ ግን ከአንድ ለቱሪስቶች የሚሆኑ ዕቃዎች ከሚሸጡበት ሱቅ ሩሲያ ሰራሽ በቆርቆሮ የታሸገ ምግብ ገዝቼ በመመገቤ የእነሱ ዕጣ አላጋጠመኝም። በቆርቆሮ የታሸገ ምግብ እራቴን የበላሁት እንጀራ በወጥ ከመብላት ለውጥ ማድረግ ይሻላል ብዬ ነበር። ወደ ቱሉ ወለል በጠዋት ጉዞ እንጀምር ዘንድ አግባቧቸውና እንደምንም ተነስተው ዕቃዎቻችንን ጫኑና ጉዟችንን ጀመረን። አክሱም ገበያ በጊዜ ለመድረስ ሌሊቱን ሙሉ ሲጓዙ ያደሩ የሚመስሉ ገበያተኞችና ወደ ገበያ የሚነጉዱ ከብቶች መንገዱን ሞልተውታል። የመኪናችን መብራት ደግሞ አይሰራም። ስለዚህ ባህሩ መኪናውን እንደ ልማዱ እያከነፈና መንገዱ ላይ ያገኘውን ነገር ሁሉ እየገጨ ነበር የሚጓዘው። ከቀኑ 6 ሰዓት እስከሚሆን ድረስ ባህሩ ሁለት ጥንቸሎች፣ አንድ ውሻና ሁለት በጎች ገጭቶ ገድሏል። የሰሜን ተራራ ሰንሰለትን ተከትለን ቁልቁል መውረድ ስንጀምር አይን ማራኪ መልክዓ ምድር ታየን። ቅጥልጥል ተራራዎች ተሰድረው በላያቸው ላይ የበቀሉ ዛፎች፣ ቁጥቋጦዎች እንዲሁም ሳርና ሰንበሌጥ ከተራራዎቹ ግርጌ በሚፈሰው የወንዝ ውሃ የፀሐይ ብርሃን አርፎበት ገበሬዎች በየማሳቸው ሲያርሱ ሲታዩ አልማዝ የተንጠባጠበበት ማራኪ ስዕል ይመስላል። በረዥሙ የክረምት ወቅት የኢትዮጵያ በተለይም በተራራማው የአገሪቱ ክፍል ሁሉም ነገር አረንጓዴ ሆኖ ነው የሚታየው። ከብት የሚያግዱ ሕፃናት በበጋ ከፀሐይ ብርሃን የሚከላከል፣ በክረምት ደግሞ እንደ ዝናብ ልብስ የሚያገለግል ልብስ ለመስራት ማንኛውንም አይነት ላስቲክ በጣም ነው የሚፈልጉት። በአንድ ወቅት ፕሪስተር ጆን በዚህ የሚያምር መልክዓ ምድር ላይ ይኖር እንደነበር ይናገራል። በበርካታ የክርስትና እምነት ተከታይ በሆኑ ነገስታት ዘንድ ክርስቲያን ባልሆኑ መንግስታት የተከበበ ብቸኛው የክርስቲያን ግዛት ተደርጎ ሲነገርለት የነበረውና ከብዙ ሺህ ዓመታት በኋላም በአውሮፓውያን ዘንድ ከሰለሞንና ከሳባ ጋር የተያያዘ የታሪክ ምዕራፍ እንደሆነ ስለሚታመነው ፕሪስተር ጆን የሚባል ንጉሥ የሚያወሱ ብዙዎች ናቸው። ፕሪስተር ጆን ከ42 ያላነሱ ንጉሶችን በስሩ የሚያስተዳድር፣ ግዛቱ ከሴንቱሪስ እስከ አማዞን የሰፋ፣ ማንም በፊቱ የማይቆም ኃያል ንጉሥ ነበር። በግዛቱ ውስጥ የሚፈሱትን ወንዞች ተከትሎ እጅግ የከበሩ ማዕድናት በገፍ ይገኛሉ። ድህነትና ሌብነት በዘመነ መንግስቱ አይታወቁም። ማንም መንገደኛ እጅግ ውድ በሆኑ ድንጋዮች ከተገነባና ጣሪያው በወርቅና በአንጸባራቂ የአልማዝ ፈርጦች ከተንቆጠቆጠው ቤተ መንግስት መግባትና ንጉሱ በሚያዘጋጀው ድግስ ላይ መታደም ይችል ነበር። እንደሚነገረው ከሆነ በየቀኑ 30,000 ሰዎችን ማስተናገድ የሚያስችል የመመገቢያ አዳራሽና በአዳራሹ ውስጥ ከኢሜራልድ ድንጋይ የተሰሩ ሰዎች እንዳይሰክሩ የሚያደርጉ አስማታዊ ኃይል ያላቸው ጠረጴዛዎች ነበሩበት። ፕሪስተር ጆን የሚለብሰው ልብስና መጎናጸፊያ እስካሁን ድረስ በማንም ንጉሥ ተለብሶ አያውቅም። በሀብቱ ብዛት ተወዳዳሪ የሌለው ቢሆንም እንደ አንድ ተራ ሰው ነበር የሚኖረው። እሱን የሚቀናቀን ጠላት አልነበረውም። ከሰው ልጅ የላቁ ጭራቆች ጋር ተፋልሞም አሸንፏል። በዚያን ጊዜ ብቸኛው ጠላቱ የእስልምና ሃይማኖት መስፋፋት እንደነበር ይነገራል። በዘመነ መንግስቱ አንድ ሰው ዕድሜው ቢገፋም እንኳ እንዳያረጅ ወይም ወጣት ሆኖ እንዲቆይ የሚያደርግ ምንጭ እንዲመነጭ አድርጎ ነበር። ከዚያ ምንጭ የጠጣ እርጅና የሚባል ነገር አጠገቡ አይደርስም። ራሱ ፕሪስተር ጆን ከዚያ የሕይወት ምንጭ ስለጠጣ ዕድሜው 562 ዓመት ቢሆንም ምንም የእርጅና ምልክት አልታየበትም ነበር። ለብዙ ሺህ ዓመታት ሲነገር የቆየው የፕሪስተር ጆን ገናና ታሪክ የሰሙትን ሁሉ የሚያስደምም ነው። አንዳንዶቹም ያ ገናና ታሪክ የተሰራበትን ስፍራ ለማግኘት ከአጽናፍ እስከ አጽናፍ ተንቀሳቅሰዋል። በብዙ ሺህ የሚቆጠሩ አውሮፓውያን ሀገር አሳሾች በቲምቡክቱ አካባቢ ነበር በሚል መላምት አፍሪካን አዳርሰዋል። አንዳንዶቹ የደረሱበት ሳይታወቅ እንደወጡ ቀርተዋል። በ1500ዎቹ መጀመሪያ ፖርቹጋሎች ዲግራዳዳሶችን ወይም በእስር ላይ ያሉ ወንጀለኞችን ፕሪስተር ጆንን ፈልገው እንዲያገኙ ልከዋቸው ነበር። ለእስረኞቹ ይህ አጋጣሚ ይቅርታ ማግኘት የሚችሉበት የመጨረሻ ዕድላቸው ነበር። ተሳክቶላቸው የተመለሱት እስረኞች እስረኛ መሆናቸው ይቀራል። ሆኖም ከተላኩት እስረኞች ፕሪስተር ጆንን አገኘው ብሎ ወደ ፖርቹጋል የተመለሰ ማንም አልነበረም። ነገር ግን ሁለት ፖርቹጋላውያን አገር አሳሾች በሙስሊሞች ግዛት የተከበበውን የፕሪስተር ጆንን መንግስት መናገሻ ከተማ እንዳገኙና ንጉሱ ፊት ቀርበው እንዳናገሩት፣ ሆኖም ንጉሱ ወደ አገራቸው እንዳይመለሱ እንዳዘዛቸው ይነገራል። ይህ ብዙ ሺህ ዓመታት ያስቆጠረው የፕሪስተር ጆን መናገሻ በሰሜን ኢትዮጵያ ተራሮች አካባቢ ነበር። እስካሁን ድረስ ብዙ ሰዎች የሚገምቱት እዚህ እንደነበር ነው። ከአክሱም የተጀመረው ጉዟችን የተገታው መኪናችንን ለማስጠገንና እረፍትም ለማድረግ ከአንድ ኮረብታ ግርጌ ያለች መንደር መሃል የሚገኝ የአጂፕ ነዳጅ ማደያ ስንቆም ነው። ነዳጅ ማደያው በእጅ የሚሰራ ፓምፕ የተገጠመላቸው ስሪተ ጣሊያን ነዳጅ መቅጃ መሳሪያዎች ስራቸውን አቁመው ቦታው መኪናዎች የሚጠገኑበት ጋራዥ ሆኗል። ሜካኒኩ ገና ከመኪና ከመውረዳችን እየተሽቆጠቆጠ የምናርፍበት ወንበር አቀረበልንና ቡና ጋበዘን። በአካባቢው ተፎካካሪ ሳይኖርበት ለእኛ እንዲህ ጠብ እርግፍ ማለቱ አስገርሞኛል። ስለምንጓዝበት መንገድ ሜካኒኩን ስጠይቀው ከፊታችን የሚጠብቀን ጠምዛዛና ቁልቁለታማ መንገድ ስለሆነ ጎማ መቀየር እንዲሁም የመኪናዋን ማርሽና ፍሬን በተገቢው ሁኔታ መስራታቸውን ማረጋገጥ፣ ብልሽት ካለም ማስጠገን እንዳለብን ነገረን። ድጋሚ ቡና በስኒ ሲያመጣልን በዚህ ይዞታዋ መኪናዋ የሚቀጥለው መንደር እንኳን መድረስ እንደማትችል፣ ምናልባት የሚቀጥለው መንደር ብታደርሰንም ብዙ ሳንጓዝ ልንቆም እንደምንችል በእርግጠኝነት ነገረን። መንገዱ ይሄን ያህል አስቸጋሪ ነው እንዴ? ስል ጠየቅኩት። አዎ፣ ከመንገዱ አስቸጋሪነት በተጨማሪ የአካባቢው ነዋሪዎች ችግር ሊፈጥሩባችሁ ይችላሉ። መንገዱ ላይ ድንጋይ ወይም ሌላ መሰናክል በመደርደር ይዘጋሉ። ሹፌሩ መሰናክሉ ያለበት አካባቢ ሲደርስ በፍጥነት የሚያሽከረክረውን መኪና ፍሬን ይዞ ለማቆም ሲሞክር መኪናው ይገለበጣል፣ ወይም መስመሩን ስቶ ይወጣና እየተንከባለለ ገደል ውስጥ ይገባል። ያን ጊዜ የአካባቢው ነዋሪ በደቦ ወጥቶ የተጨራመተውን መኪና በታትነው ይወስዳሉ አለኝ። ባህሩ የሜካኒኩን ገለጻ ሲሰማ ፍርሃት አደረበት። ስለዚህ አደገኛ ስፍራ አዲስ አበባ ውስጥ ሹፌሮች ሲያወሩ ሰምቻለሁ። እንዲያውም ቦታው የሞት ምድር የሚል መጠሪያ ነው ያለው አለ ባህሩ ቀበል አድርጎ። ምን ማለታችሁ ነው? በአገሪቱ ካሉ አስቸጋሪ መንገዶች ሁሉ የከፋ ነው እያላችሁኝ ነው? አልኩኝ እኔም ግራ በመጋባት። አደገኛ ነገር የሚፈጠርበት ጊዜ ላይ ደርሰናል አለ ባህሩ በአዎንታ ጭንቅላቱን እየነቀነቀ። በዚህ ምክንያት አዳራችንን እዚህ አድርገን በንጋታው ጉዟችንን ለመቀጠል ወሰንን። የቤተ መንግስት መኪናችን ሞተሯ ተፈታቶ በሚገባ ተወለወለ። የእግር ፍሬን ፔዳሉ ጠባበቀ። የእጅ ፍሬኑም አስተማማኝ መሆኑ ተረጋገጠ። ጎማም ተቀየረ። ውሃ የሚያፈሰው ራዲያተር ሳይቀር ቀዳዳው ተደፈነለት። አጠቃላይ የሜካኒካል አካሏን በሚገባ ለመጠገን ሜካኒኩና ረዳቶቹ እስከ እኩለ ሌሊት ድረስ በትጋት ሲሰሩ ነበር። እኛ በዚች አነስተኛ መንደር ከሚገኘው ብቸኛው ቡና ቤት ወለል ላይ ተኝተን ነበር ያነጋነው። በሚያስገርም ሁኔታ በዚያች ገጠራማ መንደር ውስጥ ያለው የሴተኛ አዳሪዎች ቁጥር በጣም ብዙ ነው። ይዘናቸው እንድናድር በዙሪያችን ሲያንዣብቡ ነበር ያመሹት። በእንዲህ አይነት አቅርቦትና ፍላጎት በማይጣጣምበት ገበያ መገኘታቸው እንዳዝንላቸው አድርጎኛል። ከንጋቱ 12 ሰዓት ሲሆን ሜካኒኩ ከእንቅልፋችን ቀሰቀሰን። መኪናችን የአዲስ መኪና ይዞታ የተጎናጸፈች ትመስላለች ስል ሜካኒኩ በስራው እንደኮራ ነገረን። ባህሩ ምን ያክል ገንዘብ መክፈል እንዳለበት ሲጠይቀው ሜካኒኩ በአማርኛ መለሰለት። ሳምሶን የጠራውን ዋጋ አጣጣለበት። ነገሩ ገብቶኛል። ባህሩ ሜካኒኩ የጠራውን ያክል ገንዘብ እንደሌለው ስለሚያውቅ ነው ሳምሶን ተቃውሞውን የሰነዘረው። ባህሩ ግን ለጉዳዩ ቁብ የሰጠው አይመስልም። እንዲያውም ሜካኒኩን ካርታ እንጫወት በማለት ሊያግባባው ሞከረ። መጫወት እጫወት ነበረ፣ ግን ካርታ የለኝም አለ ሜካኒኩ። እኔ አለኝ። አንተ ካሸነፍክ የጠየቅከውን ዋጋ እጥፍ እከፍላለሁ። እኔ ካሸነፍኩ ደግሞ ምንም ነገር ሳልከፍል እሄዳለሁ አለና ባህሩ ከኪሱ ካርታ አወጣ። ሜካኒኩ ዘይት የጠገበውን ቱታውን እያየ መስማማቱን ገለጸ። ባህሩ ከበወዘው ካርታ 7 ካርዶችን ለእያንዳንዳችን ሰጠ። ምን አይነት ጨዋታ እንደሚጫወቱ ባላውቅም ኮንከር የሚባለው ጨዋታ እንደሆነ ገምቻለሁ። እኔና ሳምሶን ጨዋታውን ለማየት ጓጉተን አጠገባቸው ቆምን። እጅ እጃቸውንም ማየት ቀጠልን። ስለ ሁለቱ የካርታ ጨዋታ በምንም ፍጥነት ወሬ እንደተዳረሰ ባላውቅም በዚያ ማለዳ የጋራዡ ወለል በመንደሩ ሰዎች ተሞላ። የሁሉም አይኖች በባህሩና በሜካኒኩ እንቅስቃሴ ላይ ተተክለዋል። የተሰበሰበው ሰው እገሌ ነው የሚያሸንፈው፣ አይደለም የኛ ነው በማለት ጎራ ለይተው ውድድር ማድረግ ጀመሩ። ለመጀመሪያ ጊዜ ኢትዮጵያ ውስጥ በቁማር ለማበድ የተቃረቡ ሰዎችን በማየቴ ተገረምኩ። የመጀመሪያው ዙር ጨዋታ ሜካኒኩ በአሸናፊነት ሲያጠናቅቅ በሳቅ ፈነዳ። ተመልካቹ ወደ ተጋጣሚዎቹ የበለጠ ተጠጋ። ሜካኒኩ በእርግጠኝነት ባህሩን እንደሚያሸንፈው በማመን በፈገግታና በኩራት ታጅቦ መጫወቱን ቀጠለ። ባህሩ በዝምታ ካርዶቹን እያየ ነው የሚጫወተው። ብዙም ሳይቆይ ሁለተኛውን ዙር ባህሩ አሸነፈ። በሽንፈቱ የተበሳጨ የሚመስለው ሜካኒክ ሶስተኛውን ዙር ለመጫወት ተዘጋጀ። ካርታ ታደለና የሶስተኛው ዙር ጨዋታ ቀጠለ። ዙሪያቸውን የከበበው ተመልካች አይኑን ከአንደኛው ተጫዋች ወደ ሌላኛው እየመለሰ ይመለከታል። ትንሽ ቆይቶ የጨዋታው አሸናፊ ባህሩ መሆኑ ታወቀ። አራተኛውን ዙር ሜካኒኩ አሸነፈ። ያን ጊዜ ሳምሶን የመጨረሻው ዙር ጨዋታ እንደሆነ በመግለጽ ተመልካቾቹ እንዲረጋጉና ጩኸታቸውን እንዲቀንሱ አሳሰባቸው። አምስተኛው ዙር ጨዋታ ሲጀመር አብዛኛው ተመልካች ወደ ሜካኒኩ ተጠግቶ ማየትና ሜካኒኩን ማበረታታት ቀጠለ። ሜካኒኩ በራስ የመተማመን መንፈሱ ጨምሯል። ባህሩ ግን የሜካኒኩ ደጋፊዎችን ሁካታ ከምንም ሳይቆጥር ካርታውን በእጁ እንደያዘ ዞር ብሎ አየኝና አንድ ካርታ ጣለ። ሜካኒኩ እየተጀነነ አንድ ካርድ አንስቶ ከያዛቸው ካርዶች ጋር ቀላቀለ። ከዚያም አንድ ሌላ ካርድ ጣለና በፈገግታ ታጅቦ ጣራ ጣራውን እያየ ማፏጨት ጀመረ። እኔ በውስጤ በቃ ሜካኒኩ ሊያሸንፍ ነው ብዬ ኪሳራችንን ማሰብ ጀመርኩ። ወዲያው ባህሩ የያዛቸውን ካርዶች ተራ በተራ ጠረጴዛው ላይ እየደረደረ ማሸነፉን አወጀ። ዙሪያውን ከቦ ሲያይ የነበረው ተመልካች አውካካ። ጨዋታው ከተጠናቀቀ በኋላ በዚያ ስፍራ ለ15 ደቂቃ እንኳን አልቆየንም። ሜካኒኩ መሸነፉን በጸጋ ተቀብሎ ተሰናበተን። ሐሳቡን ይቀይራል በሚል ስጋት ይመስላል ቶሎ መንደሩን ለቀን ጉዟችንን ቀጠልን። ባህሩ ወደሚቀጥለው መንደር እስከምንቃረብ ድረስ በጥንቃቄ ነበር ሲነዳ የነበረው። እንስሳትን እንኳን ላለመግጨት ሲጠነቀቅ ሳይ አዲስና ከሱ የማይጠበቅ ባህሪ ማሳየት መጀመሩ አስገርሞኝ ነበር። ሁላችንም ከራሳችን ጋር እያወራን በዝምታ ነበር የምንጓዘው። በድንገት ባህሩ ፍሬኑን በመርገጥ መኪናዋን አስፈንጥሮ ከመንገዱ ጠርዝ ላይ አቆማት። ሳምሶንና እኔ ከተቀመጥንበት ወንበር ተስፈንጥረን ልንወርድ ነበር። መንገዱ ላይ የዛፍ ቅርንጫፎችና ድንጋዮች ተደርድረዋል። ደም የጠማቸው የመንደሩ ነዋሪዎች ካጠመዱብን አደጋ በመትረፋችን ተደስተን ሁላችንም ከመኪናው ወርደን መንገዱን የዘጉትን ግንዲላዎችና ድንጋዮች አነሳን። ከዚያም ወደ መኪናችን ገባንና ጉዟችንን ቀጠልን። ባህሩን እንዴት በካርታ ጨዋታ ተማምኖ ውድድር ውስጥ እንደገባ ጠየቅኩት። ባህሩ ሶስተኛ ማርሽ አስገባና በጀርባ መመልከቻ መስታወቱ አየኝ። ምልክት ያደረግኩበት ካርታ በመሆኑ ነዋ አለኝ። የንጉሥ ሰለሞንን የማዕድን ማውጫ ስፍራ የሚፈልግ ማንኛውም አሳሽ በሄነሪ ራይደር ሃጋርድ የተደረሰውን King Solomon's Mines መጽሐፍን ማንበብ ቀዳሚ ተግባሩ ማድረግ ይኖርበታል። መጽሐፉ የተለያዩ የሕይወት ገጽታዎችን የሚያሳይ፣ ጀብዱ የተሞላበት፣ ስሜት መሳጭና ልብ አንጠልጣይ የጉዞ ገጠመኞች የተካተቱበት በእውነተኛ ታሪክ ላይ የተመሰረተ ልቦለድ ድርሰት ቢሆንም ጥንታዊውን የወርቅ ማዕድን ማውጫ ስፍራ የሚፈልጉ ሰዎች እንደ እውነተኛ ማስረጃ ሊጠቀሙበት አይችሉም። መጽሐፉን የሚያነቡ ሰዎች ያንን የተደበቀ የማዕድን ክምችት ያለበትን ቦታ ለማግኘትና ሀብታም ለመሆን የሚረዳ ባይሆንም ያሉበትን ሕይወት ወደ ጎን በመተው ወደ ሀብት ጉዞ ለማድረግ ጀብደኛ ውሳኔ እንዲወስኑና ሀገር አሳሽ ሆነው እንዲንቀሳቀሱ ሊያነሳሳቸው ይችላል። መጽሐፉ ሁለተኛው የዓለም ጦርነት ከተጠናቀቀ በኋላ ብዙ ወጣት አውሮፓውያን የተደበቀ ሀብት ለማግኘትና ዕውቅናና ክብር የሚያጎናጽፋቸውን ታሪክ ለመስራት ወደ አፍሪካ ደኖች እንዲፈልሱ አድርጓቸዋል። ወደ አፍሪካ ከመጡት ሀገር አሳሽ አውሮፓውያን መካከል ትምህርት የቀሰሙ ወይም በአንድ ሙያ የሰለጠኑ ሰዎች በጣም ጥቂቶች ነበሩ። ከእነዚህ አንዱ ፖላንዳዊው መስፍን ቢያርኖ ዲፕሮሮክ ይባላል። ዲፕሮሮክ ሀገር ለማሰስ ከመነሳቱ በፊት የአርኪኦሎጂ ትምህርት የቀሰመና በአሁኑ ወቅት በዓለማችን ተወዳጅና ታዋቂ በሆነው የኢንዲያና ጆንስ ፊልም ዋና ገጸ ባህሪ የሆነው ሀገር አሳሽ ግለሰብን ሕይወት በእውኑ ዓለም የኖረ ሰው ነው። በ1920ዎቹ በሰሜን አሜሪካ በረዣዥሞቹ ሰንሰለታማ የአትላስ ተራሮች ቀድሞ ካርቴጂ ተብሎ በሚጠራው የአሁኗ ቱኒዚያ አካባቢን በማሰስና ብዙ ቁፋሮዎችን በማከናወን የቅርብ ጥናት ያደረገ ቢሆንም ቅሉ ዋነኛ ትኩረቱ የነበረችው ኢትዮጵያ ነበረች። ጥናትና ምርምር በማድረግ በካርቴጅ የቆየባቸው ዓመታት ያገኘውን የባሪያ ንግድ ሲያካሂድበት የነበረውን የንግድ መስመር መነሻና መድረሻ የሚያሳይ አንድ ጥቅል ካርታ የአባይ ወንዝን ተከትሎ ከካርቱም በስተ ምስራቅ እስከ ኢትዮጵያ የሚደርስ የባሪያ ንግድ መስመር እንደነበረ ተገነዘበ። ፕሮሮክ እንደሚያምነው በቤኒሻንጉል አቅራቢያ በነበሩ የማዕድን ማውጫ ጉድጓዶች ውስጥ ወርቅ በማውጣት ሥራ ላይ የነበሩ ሰዎች ቢጫውን የብረት ማዕድን ወደ ግብፅ የሚያጓጉዙበት በዚሁ የንግድ መስመር ነበር። ይሁን እንጂ እኔ ፕሮሮክ ባገኘው የባሪያ ንግድ መስመርን በሚያሳየው ካርታ ላይ ብዙም እምነት የለኝም። ኢየሩሳሌም ካለው የአሊባባ ሱቅ የገዛሁት ካርታ የበለጠ መረጃ እንደያዘ አምናለሁ። በ1934 ዓ.ም. ፕሮሮክ ከፍተኛ መዋለ ንዋይ በመመደብና የተለያየ ሙያ ያላቸው ሰዎችን ያካተተ አንድ ተጓዥ ቡድን ይዞ ኢትዮጵያ ተጉዞ ነበር። ወደ ኢትዮጵያ የገባው ከካርቱም ተነስቶ የኋላ በር በሚባለው ጉምሩክ በኩል ነበር። ወደ ኢትዮጵያ ለመግባት ጉዞ ለማድረግ ከወቅቱ የአገሪቱ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ፈቃድ ማግኘት አስቸጋሪ ሆኖበት ነበር። በመጨረሻ ፈቃዱን አግኝቶ በምዕራቡ ኢትዮጵያ ክልል ውስጥ መዘዋወር የሚያስችለውን ፈቃድ ማግኘቱን፣ ነገር ግን በኢትዮጵያ በነበረው ቆይታ ምንም አይነት የጦር መሳሪያ እንዳይዝ ገደብ የሚጥል ፈቃድ እንደተሰጠው ገልጿል። ፍራንክ ሃይተር ብቻውንና በሚስጥር ነበር ጉዞ የሚያደርገው። ካውንት ፒያርኖ ዲ ፕሮሮክ ግን አርኪኦሎጂስት፣ ፎቶግራፈር፣ ሳይንቲስት፣ ታክሲደርሚስት፣ ዕቃ ተሸካሚዎችና ሌሎች አገልጋዮችን ጭምር ያካተተ ቡድን ነበረው። አገር አሳሹ ፕሮሮክ እንዴት ጉዞ እንደሚያደርግና የጉዞ ገጠመኙን እንዴት እንደሚተርክ በሚገባ ያውቅ ነበር። ወደ ቤኒሻንጉል ያደረገውን ጉዞ የንጉሥ ሰለሞን ማዕድን ማውጫ በሚለው መጽሐፍ ላይ ከተገለጹት ሁኔታዎች ጋር የሚያመሳስለው ነገር አለ። ፕሮሮክ በጥንታዊ ዘመን የነበረው የወርቅ ማዕድን ማውጫን እንዲሁም ከብዙ ዓመታት በፊት ኤሜራልድን ጨምሮ ሌሎች ማዕድናት ይወጡበት የነበረ ስፍራን ከአንድ ተራራ ግርጌ ማግኘቱን ይናገራል። እንዲሁም በርካታ በባርነት የሚያገለግሉ በርካታ ሕፃናትና አዋቂዎች ያሉበት በአካባቢው ነዋሪዎች ዘንድ ማድ ሱልጣን ጎጎሊ የሚባል ጦረኛ ባላባት ማየቱን ጠቅሷል። ይህ የአካባቢው ባላባት ባሪያዎችን በማዕድን ማውጫ ስፍራዎች ከጉማሬ ቆዳ በተሰራ ደረቅ አለንጋ ያለ ርኅራኄ እየተደበደቡ እንዲሰሩ ይደረጉ ነበር ሲል ተናግሯል። ሱልጣን ጎጎሊ ዕድሜው ከ100 እንደሚበልጥና ከ1000 በላይ ሚስቶች እንደነበሩት፣ ከእርሱ ትዕዛዝ ለማምለጥ የሞከረ ማንኛውም እምቢተኛ ሰው ያለ ርኅራኄ በስቅላት እንደሚገደልና ለመቀጣጫነት አስክሬኑ ዛፍ ላይ ተንጠልጥሎ እንዲቆይ እንደሚደረግ ዲ ፕሮሮክ ጨምሮ ገልጿል። ይህ የካውንት ቢያርኖ ዲ ፕሮሮክ ገለጻ በራይደር ሃጋርድ King Solomon Mines መጽሐፍ ላይ ከተጠቀሰው ጎጎሊ ጋር ተመሳሳይነት እንዳለው መረዳት ይቻላል። ቤኒሻንጉል ፍራንክ ሃይተር ካገኛቸው የማዕድን ማውጫ ስፍራዎች ብዙም ርቆ የሚገኝ አይደለም። ስለዚህ ከቱሉ ወለል ቀጥሎ ወደ ቤኒሻንጉል ጉዞ ለማድረግ ወሰንኩ። ወደ ኢትዮጵያ ለመምጣት ገና በዝግጅት ላይ እያለሁ ዲ ፕሮሮክ Dead Men Do Tell Tales በሚል ርዕስ ስለ አሳሽነት ተግባሩ የጻፈውን የጉዞ ማስታወሻ መጽሐፍ አግኝቼ አንብቤያለሁ። በኢትዮጵያ የወርቅ ማዕድን ክምችት ያለበትን ቦታ በተመለከተ የጻፈው ነገር ግን ፍራንክ ሃይተር ከጻፈው ጋር ተመሳሳይ መሆኑ የፕሮሮክን መጽሐፍ እንደ አንድ ማጣቀሻ እንድቆጥረው አድርጎኛል። ካውንት ቢያርኖ ዲ ፕሮሮክ በምዕራብ ኢትዮጵያ ያገኘውን የወርቅ ማዕድን ናሙና በመውሰድ ባደረገው ጥናት ግብፃውያን ጥንት ይጠቀሙበት ከነበረው ወርቅ ጋር ተመሳሳይ መሆኑን አረጋግጧል። ፍራንክ ሃይተርም የግብፅ ፈርዖኖች ሲገለገሉበት የነበረውን ወርቅ በሙሉ ያገኙ የነበረው ከሰሜን ምዕራብ ኢትዮጵያ እንደነበር ተናግሯል። የጃንሆይ ጂፕ እያልን የምንጠራት መኪናችን የተደረገላት ጥገና ከተገቢው በላይ አቅም እንዲኖራት ቢያደርጋትም ከደብረ ዳሞ ወደ ጎንደር ስናመራ ብልሽት እያጋጠማት በተደጋጋሚ ለመቆም ተገደን ነበር። ገና በማለዳ የጀመርነው ጉዞ ቀትር ላይ ከፊት ጎማዎች አንዱ ፈንድቶ ጎማ ለመቀየር ረዥም ጊዜ ፈጀ። ጎማ ከቀየርን በኋላ ጉዟችን ቢቀጥልም ወደ ሰሜን ኢትዮጵያ ተራሮች አቅራቢያ የነዳጅ መስጫው ተበላሽቶ የቆምንበትና አንድ ጊዜ አእምሮ በጫት የናዘዘው ባህሩ ፍሬን ለመያዝ ተቸግሮ ሕይወታችንን ልናጣ እንችላለን ብለን የሰጋንበት አጋጣሚን ያስተናገድንባቸው አስደንጋጭ ክስተቶች አጋጥመውን ነበር። ሆኖም በእግዚአብሔር እርዳታ ከአደጋ አምልጠን ወደ መዳረሻችን ጎንደር ከተማ ማምራታችንን ቀጠልን። ሊነጋጋ ሲል ለ300 ዓመታት ማለትም ከ1632 እስከ 19ኛው ክፍለ ዘመን አጋማሽ ድረስ የኢትዮጵያ መንግስታት መቀመጫ ከነበረችውና ቀደም ባሉት ጊዜያት ገናና ስም ከነበራት የጎንደር ከተማ ደረስን። ወደ ከተማዋ ስንገባ ዝናብ እየዘነበ ነበር። ከተማ ከገባን ጀምሮ ለመኝታ የሚሆን ክፍል ለመያዝና ምግብ ለመመገብ እዚህም እዚያም ስንሯሯጥ ነበር። አልቤርጎዎች በሙሉ በእንግዶች ተጨናንቀው ስለነበር መኝታ ክፍል ለማግኘት ተቸገርን። ከብዙ መንከራተት በኋላ ያልተያዙ የመኝታ ክፍሎች ያሉበት ሆቴል አገኘን። ግን ስለ ከተማዋ መጥፎ ስሜት በውስጤ እንዲቀር የሚያደርግ ነገር አጋጠመኝ። የሆቴሉ ሥራ አስኪያጅ አስፈላጊውን ቅድመ ሁኔታ እንድናሟላና ገንዘብ እንድንከፍል ካደረገ በኋላ የምናድርበትን ክፍል ሊያሳየን መኝታ ክፍሎች ወዳሉበት ሕንፃ እየመራ ወሰደን። በመንገዳችን ላይ ሥራ አስኪያጁ አንዲት ፈረንጅና አንድ ኢትዮጵያዊ አፍላ ፍቅር ላይ እንዳሉ ጥንዶች በአንድ መኝታ ክፍል ውስጥ ጥግ ይዘው ተቃቅፈው ወደ ተቀመጡበት አቅጣጫ ጠቆመኝ። ታያለህ አለኝ ሥራ አስኪያጁ። ምንድን ነው አልኩት። ወደ ጥንዶቹ አየውና ወዲያው አይኖቼን ወደ ሌላ አቅጣጫ መልሼ። ተመልከት አለኝ በምሬት። ሴትየዋ እስራኤላዊ ዜግነት አላት፣ እሱ ደግሞ ኢትዮጵያዊ አስጎብኚ ነው። ፍቅረኞች ይሆናሉ አልኩት በግምት ተግዴ ስሜት። ፍቅር አይደለም አለ ስራ አስኪያጁ ራሱን ወደ ጎንና ወደ ጎን እያወዛወዘ። ረፋዱ ላይ ብርቱካናማ ቀለም የተቀባው የሆቴሉ መመገቢያ አዳራሽ ውስጥ ሻይ በቡና እየጠጣው ሰማያዊ ቀለም የተቀባውን ኮርኒስ በማየት ላይ እያለሁ ሳምሶን ስራ አስኪያጁና ምግብ ያቀረበችልን አስተናጋጅ እንደ አስደናቂ ትዕይንት ስለ እስራኤላዊቷና ስለ አስጎብኚዋ ወጣት ሲያወሩ እንደነበር ነገረኝ። ለምን አትረሷቸውም? ተዋደውና ተፋቅረው ይሆናል እንደዚያ የሚሆኑት አልኩ። ስለ እነሱ ያን ያክል ክብደት ሰጥቶ መወራት ምን ዋጋ ይጠቅማል በሚል ስሜት። ፍቅረኛሞች አይደሉም በማለት አስተናጋጁ ሐሳቤን ተቃወመች። ቁርሳችንን ከተመገብን በኋላ ብዙ ስለሚነገርለት ጥንታዊ የጎንደር ስልጣኔ ለማየት ወደ ከተማዋ እምብርት ተጓዝን። በብዙ መጻሕፍት ሕንፃዎቿ ስለተሰሩበት ጥበብ ብዙ የተባለላትን ዝነኛ ከተማን በምጎበኝበት ወቅት አልፎ አልፎ የሆነ የጎደለ ነገር እንዳለ ይሰማኝ ነበር። ይህ ስሜት ለምን እንደተፈጠረብኝ ሳሰላስል የነገስታት መቀመጫ የነበረችው ጎንደር የንጉሥ መቀመጫ ግርማ ሞገስ የሌላት ከተማ ሆና ማግኘቴ እንደሆነ ገባኝ። በጎንደር ከተማ ያየኋቸው ቤተ መንግስቶች የነገስታት መገልገያ መሳሪያዎች፣ ዙፋኖች፣ አልጋዎች የሌላቸው ጣሪያና ግድግዳ ብቻ የቀራቸው በመሆናቸው እኔ የደስታ ወይም የመማረክ ስሜት እንዳልፈጠሩብኝ ለሳምሶን ነገርኩት። ሳምሶን ለሀገሩ ገናና ታሪክ አንድ ማስረጃ የሆኑትን ሕንፃዎችን በተመለከተ የሰጠሁትን አስተያየት በዝምታ ካዳመጠ በኋላ ከእነዚህ ሕንፃዎች ባሻገር ልናየው የሚገባን ከዘመናት በፊት ይህን መሰል ስልጣኔ የነበረን ሕዝቦች እንደሆንን ነው የሚል ምላሽ ሰጠኝ። እውነቱን ነው አልኩኝ ለራሴ። የአጼ ፋሲልና የእቴጌ ምንትዋብ ቤተ መንግስቶች በአንድ ወቅት በርካታ አውሮፓውያን ከፖርቹጋል፣ ከፈረንሳይ፣ ከእንግሊዝ ከፍተኛ ውጣ ውረድን አልፈውና ረዥም ጉዞ አድርገው የሹመት ደብዳቤያቸውን ለማቅረብ ደጅ ይጠኑባቸው የነበሩ የጠንካራና የሉዓላዊ መንግስት መገለጫና የስልጣን ማዕከላት ነበሩ። ከተለያዩ አገራት ተነስተው ወደ እነዚህ ቤተ መንግስቶች የመጡ ብዙ ተጓዦች ጉዟቸውን አልጨረሱ ይሆናል።
በጎንደር የነበሩ ገናና መንግስታትን ይመሩ ከነበሩት ነገስታት ጋር በግንባር ከተገናኙ ታዋቂ አገር አሳሾች መካከል የናይል ወንዝን መነሻ ለመፈለግ ከስኮትላንድ ተነስቶ ወደ አቢሲኒያ ያመራው ሀብታም አገር አሳሽ ጀምስ ብሩስ አንዱ ነው። ግዙፍ ተክለ ሰውነት ያለው፣ በፈረስ ግልቢያ፣ በአደንና በአልሞ ተኳሽነቱ ታዋቂ የነበረው ጀምስ ብሩስ ወደ ጎንደር ያደረገውን ጉዞ ያጠናቀቀው በ1770 ዓመተ ምህረት የፍቅረኞች ቀን Valentine's Day ዋዜማ ላይ ነበር። በትንሽ በትልቁ ቱግ የሚለውና ንዴቱ በጨመረ ቁጥር የሚነስረው ጀምስ ብሩስ ፖርቹጋል ከኢትዮጵያ ጋር የነበራት ጥብቅ ግንኙነት ተቋርጦ ዜጎቿም ወደ አገራቸው ከተመለሱ ከብዙ ዓመታት በኋላ ነበር ወደ አቢሲኒያ የመጣው። በወቅቱ በአቢሲኒያ ከባድ የእርስ በርስ ጦርነቶች እየተካሄዱ ነበር። ባለቀይ ጸጉሩ ጀምስ ብሩስ በእነዚህ የእርስ በርስ ግጭቶች መሃልም ቢሆን የአባይን ወንዝ መነሻ የማየት ዓላማ ያለውን ጉዞውን ማሳካት ባይችልም ወንዙ ወደሚመነጭበት ስፍራ ተቃርቦ ነበር ወደ አገሩ የመልስ ጉዞ ያደረገው። ወደ አገሩ ሲመለስ ከፍተኛ የሆነ እንግልት ገጥሞት የነበረ ሲሆን ጉዞውን በተመለከተ የሚያወራው ነገር በብዙዎች ዘንድ ተቀባይነት አላገኘም ነበር። በፈረንሳይ አድርጎ አገሩ ከገባ በኋላ በስኮትላንድ በሚገኝ መኖሪያ ቤቱ ለወራት ተቀምጦ ወደ አቢሲኒያ አድርጎት ስለነበረው ረዥም ጉዞ የሚያወሳ መጽሐፍ ጽፎ ለማሳተም በቅቷል። እኔ በጎንደር ቤተ መንግስቶች ኪነ ሕንፃ በመደነቅና አመሰራረታቸውን ከማጥናት ይልቅ ዋና ፍላጎቴ በከተማይቱ ዙሪያ ስለሚኖሩ ቤተ እስራኤላውያን ስለሚባሉ ኢትዮጵያውያን አይሁዶች ማወቅ ነበር። በእነዚህ ለዘመናት በዚህ አካባቢ የኖሩ ሕዝቦች ዙሪያ ብዙ ነገሮች ሲወሩ ይሰማል። በርካታ በአይሁዳን ታሪክ ዙሪያ ምርምር ያደረጉ ምሁራን ቤተ እስራኤላውያን ወደ ኢትዮጵያ በመምጣት የሰፈሩበትን ወቅት በትክክል ማወቅ አልቻሉም። አንዳንዶቹ ከ10ኛው ክፍለ ዘመን በፊት ነው ብለው ግምታዊ አስተያየታቸውን ሲሰጡ፣ አንዳንዶቹ ደግሞ በንጉሥ ሰለሞን ዘመነ መንግሥት ንግሥት ሳባን ተከትለው የመጡ ናቸው ይላሉ። አንዳንዶቹ ምሁራን ደግሞ ከጠፉት 10 የእስራኤል ነገዶች አንዱ የሆነው የዴን ነገዶች መሆናቸውንና ከሙሴ ጋር ወደ ከነዓን ምድር ለመሄድ ቀይ ባህርን ማቋረጥ ባለመቻላቸው የቀሩ ከግብፅ በስተደቡብ አቅጣጫ የተንቀሳቀሱ እንደሆኑ ይገልጻሉ። ለበርካታ ክፍለ ዘመናት ኢትዮጵያዊ አይሁዶች በክርስትና እምነት ተከታዮች ተከበው ከዋናው የአይሁድ እምነት ተከታዮች ተነጥለው በዕብራይስጥ ቋንቋ መነጋገርና ማንበብ የማይችሉ፣ ነገር ግን በአምስቱ የመጽሐፍ ቅዱስ የመጀመሪያ መጻሕፍት መሠረት የኦሪትን ሕግ አክብረው ሰባተኛውን ቀን በሰንበትነት የሚያከብሩ፣ ሌሎች ሕግጋትን አክብረው ቶራውን በግዕዝ ቋንቋ በማንበብ ለብቻቸው ተገልለው የሚኖሩ ሕዝቦች በመሆናቸው በኢትዮጵያውያን ዘንድ ፈላሻ የሚል ስም ተሰጥቷቸዋል። በጥንት ጊዜ በብዙ ሺህ የሚቆጠሩ ቤተ እስራኤላውያን በኢትዮጵያ ይኖሩ ነበር። ሆኖም በክርስቲያን ኢትዮጵያዊ በሚደርስባቸው ጫና እንዲሁም በሚኖሩበት መንደር በሚገባው ወረርሽኝና ረሃብ ምክንያት ቀስ በቀስ ቁጥራቸው ሊመናመን ችሏል። ቤተ እስራኤላውያን እንደገና በዓለም ፊት መነጋገሪያ ሊሆኑ የበቁት በ1980ዎቹ አጋማሽ ላይ የእስራኤል መንግስት ኦፕሬሽን ሙሴ በተሰኘ ዘመቻ በብዙ ሺህ የሚቆጠሩ ቤተ እስራኤላውያንን በድብቅ ወደ ሱዳን ከተጓዙ በኋላ እስራኤል እንዲገቡ ባደረገበት እንዲሁም በ1991 ዓ.ም. ኦፕሬሽን ሰለሞን በተባለ ዘመቻ ቤተ እስራኤላውያን ወደ እስራኤል በተጓዙበት ወቅት ነው። በእነዚህ ሁለት ዘመቻዎች ወደ እስራኤል የተጓጓዙ ቤተ እስራኤላውያን ስንት እንደሆኑ በትክክል ባይታወቅም ቁጥራቸው 45,000 እንደሚደርስ ብዙዎች ሲናገሩ ይደመጣል። ስለ ቤተ እስራኤላውያን ከተጻፉ የተለያዩ መጻሕፍት መካከል በምዕራብ ኢትዮጵያ የብሪታንያ ቆንስላ የነበረው ሲኤች ዎከር የተጻፈውን አንብቤያለሁ። ቤተ እስራኤላውያን የተለያዩ የዕደ ጥበብ ሥራዎች የተካኑ ስለሆነ ክርስቲያን ኢትዮጵያውያን የተለየ መንፈሳዊ ኃይል እንዳላቸው ስለሚያስቡ አያምኗቸውም። ብዙዎቹ ክርስቲያን ኢትዮጵያውያን በዕደ ጥበብ ሥራ ላይ የተሰማሩ ሰዎች ቤተ እስራኤላውያንን ጨምሮ ቡዳ ናቸው በሚል እንደሚፈሯቸው ጽፏል። ዎከር እንደጻፈው ቡዳዎች ራሳቸውን ወደ ጅብነት መቀየር የሚያስችል ኃይል እንዳላቸው፣ ማታ ማታ ወደ ጅብነት ተለውጠው ወደ መቃብር ስፍራዎች እየሄዱ የተቀበረ ሬሳ አውጥተው እንደሚመገቡ፣ ቀን ቀን ደግሞ ወደ ሰውነት እንደሚቀየሩ ያምናሉ።
ይህን መሰል መንታ ተፈጥሮ ያላቸው ሰዎች በማህበረሰቡ ከተለመዱ የጆሮ ጉትቻዎች በጣም የተለየ ቅርጽ ያለው የጆሮ ጉትቻ እንደሚያንጠለጥሉ፣ አንዳንድ ጊዜ በሌሊት ጅቦች ሲገደሉ ልክ እንደነሱ አይነት የጆሮ ጉትቻ አንጠልጥለው እንደሚገኙ በወከር መጽሐፍ ላይ ተጠቅሷል። ይህን ታሪክ ካነበብኩ በኋላ ታሪኩ ከሐረር ጅቦች ታሪክ ጋር ተመሳሳይነት እንዳለው አስታውሼ የበለጠ ማሰላሰል ቀጠልኩ። ጎንደር ከተማን ለቀን ጥቂት ኪሎ ሜትሮች እንደተጓዝን ነዋሪዎች አካባቢውን ለቀው ከመውጣታቸው በፊት የበርካታ ቱሪስቶችን ቀልብ ይስብ የነበረው የፈላሻዎች መኖሪያ መንደር አቅራቢያ እንደደረስን የሚያመለክት መንገዱ ዳር የተተከለ የማስታወቂያ ሰሌዳ አየን። ባህሩ የመኪናውን መሪ ሲጠመዝዘው ኦና ቤቶች በብዛት ያሉበት መንደር ውስጥ ገባን። ቤተ እስራኤላውያን ኢትዮጵያ ውስጥ የሚታወቁባቸው የብረት ቅጥቀጣ፣ የሸክላ ስራ እንዲሁም የሰሌን ስራ ይሰራባቸው የነበሩ ስፍራዎችም ባዶ ናቸው። ወደ መንደሩ ዘልቀን ከመንገድ ዳር ከሌሎች ልጆች ጋር ሰኞ ማክሰኞ የሚጫወት አንድ የ7 ዓመት ልጅን ጠርተን ቤተ እስራኤላውያንን የት እንደሚገኙ ጠየቅነው። ልጁም በበርካታ የሙዝ ዛፎች ወደ ተከበበች ደሳሳ ጎጆ ጠቆመን። እኔና ሳምሶን ወደ ደሳሳዎቹ ጎጆች ስናመራ አንዲት ጉስቁል ያለች ሴት በርካታ በመድረቅ ላይ ያሉ ከሸክላ ጭቃ የተሰሩ ቅርጻ ቅርጾችን ለመለብለብ እሳት እያቀጣጠለች ነበር። ቤተ እስራኤላውያንን ለማግኘት ነበር የመጣነው፣ እዚህ ይገኛሉ? ስል ጠየቅኳት። ሴትየዋ ግራ በመጋባት አየችኝ። ሁሉም ወደ እስራኤል ሄደዋል፣ እኔ ብቻ ነኝ እዚህ የቀረሁት አለችና ወደ ቤት እንድንገባ ጋበዘችን። እዚህ ከቀሩት አይሁዶች አንዷ አንቺ ነሽ? ስል ጠየቅኳት። በአዎንታ ጭንቅላቷን ከነቀነቀች በኋላ ሐዘን በነገሰበት ስሜት አንገቷን ደፋች። እኔን ብቻ ትተውኝ ሄዱ አለች ትንሽ ቆይታ። ግን እኮ ለበርካታ ጊዜያት ጥሪ ተደርጎ ነበር። ለምንድን ነው ከሌሎች ጋር ልትሄጂ ያልቻልሽው? በጣም አሞኝ ስለነበረ ይዘውኝ ሊሄዱ አልቻሉም። ግን ተመልሰው መጥተው እንደሚወስዱኝ ቃል ገብተውልኛል። ስለዚህ እስራኤላውያን መጥተው እስኪወስዱኝ እነዚህን ቅርጻ ቅርጾች እየሰራው መጠበቁን ቀጥያለሁ አለች አንዳች የጽናት መንፈስ እንዳገኘች ሁሉ ካቀረቀረችበት ቀና ብላ። ሴትዮዋ ሶስት አይነት ቅርጻ ቅርጾችን ትሰራለች። አንድ ወንድ፣ አንዲት ሴትና አልጋ ላይ የተኙ ወንድና ሴት ጥንዶች። ይሄ ንጉሥ ሰለሞን መሆኑ ነው። ሴቷ ደግሞ ንግሥተ ሳባ፣ አልጋ ላይ የተኙት ደግሞ ማክዳና ሰለሞን አልኳት ወንድየውን የሰው ቅርጽ አንስቼ። በአዎንታ ራሷን ነቀነቀች። ስለ ችሎታዋ አድናቆታችንን ከገለጽን በኋላ ሳምሶን ለእጮኛው ስጦታ ለማበርከት ቅርጻ ቅርጾቹን ገዛት። ይህቺ ቤተ እስራኤላዊ ራሄል ትባላለች። ቤተ እስራኤላውያን የሚያመልኩበትን ስፍራ ምኩራብ እንድታሳየን ራሄልን ስንጠይቃት ወደዚያው እየመራች ወሰደችን። ከምኩራቡ ሕንፃ ጣሪያ ላይ በትልቁ የተሰራ የንጉሥ ዳዊት ኮከብ ተንጠልጥሎ ይታያል። ራሄል ዘመድ አዝማዶቿ በሙሉ ወደ እስራኤል ሄደው ብቻዋን በመቅረቷ ብዙውን ጊዜ ወደዚህ ምኩራብ እንደማትመጣ ነገረችን። የሰራቻቸውን ቅርጻ ቅርጾች ለቱሪስቶች ለመሸጥ፣ ከዚህም ባሻገር የእስራኤል ባለስልጣናት የላኳቸው ሰዎች ሊወስዷት ሲመጡ አጥተዋት እንዳይሄዱ በማሰብ ብዙ ጊዜዋን አውራ ጎዳናው ዳር ባለው ቤት ውስጥ መኖር እንደመረጠች ነግራናለች። ከምኩራቡ ስንመለስ ወደ ቤቷ እንድንገባ በድጋሜ ጋበዘችን። ጫማችንን አውልቀን ገባን። ቤቷ ጽድት ያለ ነው። ግድግዳው በቻይንኛ ቋንቋ በታተመ ጋዜጣ ተለብጧል። ራሄል ያሏት የቤት ዕቃዎች ጥቂት ቢሆኑም እንኳን በስርዓት ተደርድረዋል። ሌላው ትልቁ ንብረቷ የሚባለው ረዥም ባለሽቦ አልጋዋ ነው። ሶስታችንም አልጋው ላይ ተጠጋግተን ተቀመጥን። ራሄል ወሬዋን ቀጠለች። የእስራኤል ኤምባሲ ሰራተኞች እዚህ የመጡ ጊዜ አናግረውኝ ነበር። ወደ ሀገራቸው መሄድ ከነበረብኝ ጊዜ በጣም እንደዘገየሁ፣ ነገር ግን በሌላ ጊዜ በሚካሄድ የጉዞ ዘመቻ ሊያካትቱኝ እንደሚችሉ ነግረውኛል አለችኝ። መቼ ነው ቀጣዩን የጉዞ ዘመቻ የሚያካሂዱት? በማለት ሳምሶን ጠየቃት። አላወቅኩም፣ ነገር ግን ዘመቻው ሲጀመር ጥሪ እንደሚያደርጉልኝ ነግረውኛል አለች ራሄል እያሳለች ከቆየች በኋላ። ሳምሶን ስለ ንጉሥ ሰለሞን ጥያቄ ያቀረበላት። እሷም ንጉሥ ሰለሞንና ማክዳ አንድ ልጅ ወልደው ነበር። ስሙም ሚኒሊክ ይባላል። እሱ ነው እንግዲህ የእኛ ቅድመ አያት።
አለች። ታልሙድ ማንበብ ትችያለሽ? አልኳት።
አልችልም። ታልሙድ ኖሮን አያውቅም። ነገር ግን በግዕዝ ቋንቋ የተጻፉ ለጸሎት የምንጠቀምባቸው መጻሕፍት አሉ።
በቅርቡ ኢየሩሳሌም እንደነበርኩና የንጉሥ ሰለሞን ቤተ መቅደስ ያለበትን ስፍራ ስጎበኝ በርካታ ኢትዮጵያዊ ቤተ እስራኤላውያንን እንዳገኘውና ቤተ እስራኤላውያኑ ያጋጠማቸውን የአኗኗር ልዩነት ለማጥበብ እንደተቸገሩ፣ ብዙዎቹ ቤተ እስራኤላዊ ወንዶች በእስራኤል ጦር ኃይል ውስጥ እንደሚገኙ፣ ሌሎች ደግሞ መንግስት በሚሰጣቸው ተቆራጭ ገንዘብ ከእጅ ወደ አፍ ኑሮ የተሻለ ምቹ ኑሮ እየገፉ ቢሆኑም እንደ ማንኛውም እስራኤላዊ ግን በነጻነት መኖር ባለመቻላቸው ገለልተኛ ኑሮ እየኖርን ነው የሚል ስሜት እንደሚሰማቸው ነገርኳት።
በኢየሩሳሌም ያገኘሃቸው ቤተ እስራኤላውያን ስለ እኔ አልጠየቁህም?
አለች ራሔል ከተቀመጠችበት ተነስታ። ከጎንደር ወደ ባህር ዳር የሚወስደውን መንገድ እንዳጋመስን በርቀት የጣና ሐይቅ መዳብ መስሎ ተንጣሎ ይታየን ጀመር። ባህሩ በዝምታ መኪናውን እየነዳ ነው። ጥቂት እንደሄደ አያሌ ጥምብ አንሳ አሞሮች መንገዱን ሞልተው ሲያይ የመኪናዋን ፍጥነት ጨመረ። ብዙ ሰዎች ጥምብ አንሳ አሞሮችን ይጠሏቸዋል። ሳምሶን ራሱ አሞሮቹ የመጥፎ ዕድል ምልክት ናቸው ብሎኛል። በፍጥነት እየነዳ አሞሮቹ ላይ የደረሰው ባህሩ አንድ አሞራ ገጭቶ ገደለ። ሌሎች አሞሮችን ለመግደል መኪናዋን በፍጥነት ሲያበራት እንገለበጣለን ብዬ ሰግቼ ስለነበር በውስጤ አምላክ ከአደጋ እንዲጠብቀኝ ጸለይኩ። ሳምሶን የባህሩን ድርጊት በመደገፍ አሞሮቹ የሰይጣን መልእክተኞች ስለሆኑ ሊገደሉ ይገባል የሚል እምነቱን ገለጸ። ከመንገዱ በስተ ምስራቅ ተንጣሎ የሚገኘውን የጣና ሐይቅ እያየን ባህር ዳር ከተማ ገባን። ከዚያም ወደ ጣና ሐይቅ ተጓዝን። የጣና ሐይቅ ነፋስ ደስ የሚያሰኝ ስሜት ይፈጥራል። በሐይቁ በተከበቡ ደሴቶች ውስጥ የተለያዩ ገዳማትና ቤተ ክርስቲያናት አሉ። ሳምሶን ወደ አንዱ ደሴት ሄደን ቤተ ክርስቲያን እንድንሳለምና እንድንጸልይ ጠየቀኝ። በዋነኝነት ወደ ቤተ ክርስቲያን መሄድ የፈለግኩበት ምክንያት እግዚአብሔር መንገዳችንን እንዲያቀናልን ለመለመን እንደሆነም ነገረኝ። እኔ ራሴ ወደ ዳጋ እስጢፋኖስ ገዳም በመሄድ በመድኃኒት ደርቀው ሳይፈርሱ የተቀመጡትን ከብዙ ዓመታት በፊት የኢትዮጵያ ንጉሥ የነበሩ ሰዎች አስክሬንን ማየት እፈልግ ነበር። ነገር ግን ከፊታችን የሚጠብቀን ረዥም መንገድ ስላለ በጀልባ ወደ ዘጌና ወደ ዳጋ እስጢፋኖስ እንድንሄድ ፈቃደኛ አልሆንኩም። ሳምሶን ከዚህ ድረስ መጥተን ገዳሞቹን ሳናይና ሳንጸልይ ጉዟችንን ብንቀጥል ችግር ያጋጥመናል በማለት ሐሳቤን እንድቀይር ሊያግባባኝ ሲሞክር የጉዞ ካርታዬን አወጣውና ዘረጋሁት። ወደ ቤኒሻንጉል የምናደርገው ረጅም ጉዞ አለ። ወደ ቱሉ ወለል ጉዞ ስለምናደርግ ወደ ገዳሙ መሄድ አንችልም። ወደ ገዳማቱ ሄደህ መጸለይ የምትፈልግ ከሆነ ወደፊት ብዙ ትርፍ ጊዜ ሲኖርህ ታደርገዋለህ በማለት ጥያቄውን ውድቅ አደረግኩበት። ዕለቱን በውቧ የባህር ዳር ከተማ ስናልፍ አልጋ ለመያዝ ወደ ጊዮን ሆቴል አመራን። የባህር ዳር ከተማ ኢትዮጵያ ውስጥ ካሉት ከተሞች ሁሉ የላቀ ውብ ናት። በመንገዶች ዳርና ዳር በሰልፍ የተተከሉና ጠዋትና ማታ አትክልተኞች ውሃ የሚያጠጧቸውና ቅጠሎቻቸውን ጭምር የሚያጥቡላቸው የዘንባባ ዛፎች ለከተማዋ ውበት ጨምረውላታል። ሳምሶንም እንደኔ በከተማዋ ውበት ተማርኳል።
እንዲህ የሚያምር ከተማ ዓለም ላይ ያለ አይመስለኝም። ከእጮኛዬ ጋር ስንጋባ ለጫጉላ ሽርሽር እዚህ ይዣት እመጣለሁ
አለ ሳምሶን ትንፋሹን ውጦ ከተማዋን በዓይኑ ሲቃኝ ከቆየ በኋላ። ሳምሶን ትዳር የሚይዝ ሰው የእግዚአብሔር በረከት ይደርሰዋል፣ ሕይወቱም ይቀየራል የሚል እምነት አለው። ለዓመታት በእጮኝነት አብራው ከዘለቀችው ፍቅረኛው በጥሩ የኑሮ ደረጃ ላይ ያለ ሀብታም ቤተሰብ ያላት ናት። ሳምሶን የላዳ ታክሲ ሹፌርና ደሳሳ ጎጆዎች በበዙበት መንደር ውስጥ የሚኖር በመሆኑ ቤተሰቦቿን ለመተዋወቅ ፍርሃት ይዞታል። ፍቅረኛውም ከሳምሶን ጋር ሆና ሕዝብ በሚያዘወትራቸው ቦታዎች መታየት አትፈልግም። ሳይጋቡ ለሕዝብ በይፋ መታየት ነውር ነው ብላ ስለምታምን ሳምሶን አልፎ አልፎ አንዳንድ ቦታዎች አብረን እንሂድ ሲላት እሺ ስለማትል ይበሳጫል። ባህሩ ባህር ዳር ጊዮን ሆቴል እንደደረስን ዕቃችንን አውርደን ወደ ሆቴሉ ከመግባታችን በፊት መኪናውን አስነስቶ ሄደ። ሳምሶን አልጋ እንያዝ ስለው ሌሊቱን በሙሉ በቤተ ክርስቲያን ሲጸልይ እንደሚያድር መወሰኑን በመግለጽ አልጋ መያዝ እንደማያስፈልገው ነገረኝ።
ብዙ የምጸልይባቸው ጉዳዮች አሉኝ።
አሁንም ስለ ጥንብ አንሳ አሞሮች ነው የምታስበው? አልኩት፣ ዕቃዬን የሆቴሉ አስተናጋጅ ይዞልኝ ወደ ያዝኩት ክፍል እየወሰደልኝ እያለ።
አዎን፣ ስለ እነዚያ ቀፋፊ ጥንባንሳዎች ነው የማስበው
አለኝ። እኔ ግን መላእክት በዙሪያችን እንዳሉና ምናልባትም ቀርበው በክንፎቻቸው ይዳስሱኛል እያልኩ ነው የማስበው አልኩትኝ።